በአሜሪካ የሕክምና ዲግሪ ያገኘች የመጀመሪያዋ ሴት ናት። በእንግሊዝ የሕክምና መዝገብ ላይም የመጀመሪያዋ ሴት ሐኪም በመሆን በታሪክ መዝገብ ላይ ሰፍራለች። ኤሊዛቤት ብላክዌል።
በቆራጥነቷና የሴቶችን መብት በሕክምናው ዘርፍ ለማስከበር የሄደችበት ርቀት መሰናክሎችን ማለፏ ለተተኪው ትውልድ መንገድ ጠራጊ ሆኗል። በብዙ ፈተና ውስጥ ያለፈችው ኤልዛቤት በአሜሪካ የመጀመሪያ ከሚባሉት የሴቶች የሕክምና ኮሌጆች አንዱን መክፈትም ችላለች። ሰብለ ወንድማገኝ ለብዙዎች ተምሳሌት ስለሆነችው ስለዚች ሴት የምትነግረን አላት።
Blackwell, changing the medical world forever.
በ19ኛው ክፍለ ዘመን መጀመሪያ ላይ ሴቶች ከሕክምና ሙያ በተገለሉበት ወቅት አንዲት ቆራጥ ሴት ይህንን ሁኔታ እስከ መጨረሻው ለመቀየር ቆርጣ ተነሳች። ኤሊዛቤት ብላክዌል ትባላለች። እንደ አውሮፓውያኑ አቆጣጠር በየካቲት 3 በ1821 በብሪስቶል እንግሊዝ የተወለደችው ኤሊዛቤት ለትምህርት ትልቅ ቦታ ከሚሰጥ ቤተሰብ ውስጥ የተወለደች ሲሆን ከዘጠኝ ልጆች መካከል ሶስተኛዋ ነበረች። ቤተሰቧ በወቅቱ የነበሩትን የእንግሊዝ አስተዳደሮች ተቃዋሚዎች ስለነበሩ ቤተ ክርስቲያንና ሕዝብ ትምህርት ቤት በር እንዳይደርሱ ተከለከሉ። እናትና አባቷ ኤልዛቤትና ለተቀሩት እህትና ወንድሞቿ የግል አስጠኚዎችን በመቅጠር ትምህርታቸውን እንዲከታተሉ አደረጉ። የኤልዛቤት ቤተሰቦች ለትምህርት የሰጡት ትኩረት በብላክዌልና በወንድሞቿ ላይ ትልቅ ተጽዕኖ የነበረው እንደሆነ ይነገራል። በኋላም ብዙ ሳይቆዩ የኤልዛቤት ቤተሰቦች ወደ ዩናይትድ ስቴትስ በማቅናት መጀመሪያ በኒውዮርክ ቀጥሎም በኦሃዮ ኑሯቸውን መሰረቱ። ይህም ብላክዌል የልጅነት ህልሟን የምታሳካበትን መንገድ አመቻቸላት። ከልጅነቷ ጀምሮ ለሕክምና ጥልቅ ፍቅር የነበራት ኤልዛቤት ቤተሰቧ ወደ ዩናይትድ ስቴትስ ካቀና በኋላም በዘመኗ የነበረውን ሴትን ወደ ኋላ የመጎተትና ኋላ ቀር አስተሳሰብ ጥሳ በማለፍ በተሰማራችበት ዘርፍ ስኬታማ ለመሆን በቅታለች። የኤልዛቤት አባት በፈረንጆቹ በ1838 ከዚህ ዓለም በሞት ሲለይ ኤልዛቤት፣ እናቷና ሁለቱ ታላላቅ እህቶቿ ቤተሰቡን ለመርዳት አስተማሪዎች ሆነው መስራት ጀመሩ። ብላክዌል ጓደኛዋን በሞት ሳትነጠቅ በፊት በዓለም ላይ ሴት ሐኪም ቢኖር ኖሮ ከስቃይና ከህመሟ ታገግም እንደነበር የነገረቻትን እያስታወሰች ሌት ተቀን ህልሟን ለማሳካት ትጥር ነበር። በሕክምና ሙያም እስከ መጨረሻው የሚገጥማትን ፈተና ለመቋቋም ቆርጣ ተነሳች። ሐኪም መሆን ለሴት ተስማሚ የሆነ የስራ መስክ አይደለም ወይም ሊደረስበት የሚችል ስራ አይደለም ተብሎ በሚታመንበት በዚያን ዘመን ብላክዌል ሕክምናን የስራ ምርጫዋ ከማድረግ አልፋ የተፈጠረችበት ዓላማ እንደሆነ ራሷን አሳመነች። በኬንታኪ የመምህርነት ስራዋን እየሰራች ጎን ለጎን ሁለት ሐኪሞች ህልሟን እንድታሳካ ሊረዷት ፈቃደኛ ነበሩ። በፈረንጆቹ በ1847 ብዙ የሕክምና ትምህርት ቤቶች ካመለከተች በኋላ በጾታዋ ምክንያት 29 የሕክምና ትምህርት ቤቶች ጥያቄዋን ውድቅ አደረጉ። ተስፋ የማትቆርጠው ኤልዛቤት በመጨረሻም በኒውዮርክ በሚገኘው ጄኔቫ የሕክምና ኮሌጅ ተቀባይነትን አገኘች። ሆኖም ይህ ሲሆን ኤልዛቤት ጄኔቫ የሕክምና ኮሌጅ የሚሰሩ መምህራን ሴት በመሆኗ አቅሟን በመጠራጠር ያስገባችው ማመልከቻ ላይ ተቃውሞ በማሰማት የዩኒቨርሲቲው ተማሪዎች ድምፅ እንዲሰጡ አደረጉ። ተማሪዎቹም የሕክምና ኮሌጁ አስተዳደሮች እየቀለዱ እንደሆነ በማሰብ እያፌዙ ሙሉ በሙሉ ድምፅ ሰጧት። ለተማሪዎቹ በቀልድ የተሞላው የምርጫ ክስተት ለአንዴና ለመጨረሻ ጊዜ የብላክዌልን እድል እስከ መጨረሻው ቀያሪ ሆኖ ነበር። ኤልዛቤት በኮሌጅ ቆይታዋ ከሴቶች መሰረታዊ መገልገያ እጦት አንስቶ በክፍል ጓደኞቿ በየቀኑ ዘለፋና ስድብን ታስተናግድ የነበረ ቢሆንም ህልሟን ስታስብ ግን ምንም ነገር እንደማይወዳደር በማሰብ ተስፋ ሳትቆርጥ በዓላማዋ ጸንታ ትምህርቷን መከታተል ጀመረች። ከ2 ዓመት በኋላም እንደ አውሮፓውያኑ አቆጣጠር በጥር 23 1849 ኤልሳቤት ከክፍሏ ሰቃይ ተማሪ በመባል ተመረቀች። ብላክዌል ዲግሪዋን ከፕሬዝዳንት ቤንጃሚን ሄል እጅ ተቀበለች። በዩናይትድ ስቴትስ የሕክምና ዲግሪ ያገኘች የመጀመሪያዋ ሴትም ሆነች። ትምህርቷን ካጠናቀቀች በኋላም ሴት በመሆኗ ብቻ በአሜሪካ የሕክምና ስራ ማግኘት አልቻለችም። ከዚያም ወደ እንግሊዝና ፈረንሳይ በማቅናት የተለያዩ ክሊኒኮች ውስጥ መስራት ጀመረች። ከዛም በፈረንጆቹ በ1850ዎቹ ወደ ዩናይትድ ስቴትስ ዳግም አቀናች። ኤልዛቤት ብላክዌል እንደ አውሮፓውያኑ አቆጣጠር በ1857 ለሴቶችና ለህጻናት የኒውዮርክ የህሙማን መቆያ ተቋም ከፈተች። ተቋሙ ለሴት ሐኪሞች ደህንነቱ የተጠበቀ ቦታ እና ለተቸገሩ ዜጎች ደግሞ ጥራት ያለው እንክብካቤ ለማድረግ የሚያስችል ነበር። እንደ አውሮፓውያኑ አቆጣጠር በ1861 የዩናይትድ ሳኒተሪ ኮሚሽንን ለማቋቋም በቃች። ኤልዛቤት በፈረንጆቹ 1868 ደግሞ 4 ዓመት የትምህርት ጊዜ የሚፈጅ በዩናይትድ ስቴትስ ከተከፈቱ የመጀመሪያዎቹ የሕክምና ኮሌጆች አንዱ የሆነውን የሴቶች ሕክምና ኮሌጅ ከፈተች። እህቷ ኤሚሊን ኮሌጁን እንድትመራ ትታላት ኤልዛቤት ወደ ለንደን ተመለሰች። በፈረንጆቹ በ1875ም በለንደን የሴቶች ሕክምና ትምህርት ቤት የማህፀን ሕክምና ፕሮፌሰርነት ማዕረግን አገኘች። በ1870ዎቹ መገባደጃ ላይ ከሕክምና ጡረታ ወጥታ ፕሮፌሰር ኤልዛቤት በተለያዩ የተሃድሶ እንቅስቃሴዎች ንቁ ተሳትፎ በማድረግና የህይወት ታሪኳን በ1995 በማሳተም ለአንባቢያን አድርሳለች። በ1852 የህይወት ህጎችን ጻፈች። የልጃገረዶች የአካል ማጎልመሻ ትምህርትን በተመለከተ 1852 የህይወት ህጎችን ጻፈች። በእንግሊዝ የሕክምና መዝገብ ላይ የመጀመሪያዋ ሴት ሐኪም በመሆን ስሟን አሰፈረች። ኤልዛቤት ብላክዌል በ89 ዓመቷ በግንቦት 31 በ1910 ከዚህ ዓለም በሞት ተለይታለች። ብላክዌል ዶክተር ለመሆን በተጓዘችው መንገድ ከፍተኛ የህብረተሰብ ተቃውሞ ቢያጋጥማትም ጽናቷና ቁርጠኝነቷ በዩናይትድ ስቴትስ ስለሚገኙ ሴቶች የሕክምና ስራ ላይ እንዲሰማሩ በር ከፋች ከመሆን ባለፈ የጤና ስርዓቱ እስከ ወዲያኛው እንዲቀየር ያደረገች የብዙዎች ተምሳሌት ጀግና ሴት ናት።